ተመልካቾቻችን፣ እዚህ ጋር እንደምትመለከቱት ያልተቆላ ቡና አለ። ይሄን ያልተቆላ ቡና ወደ ማሽኑ ጨምረን በትክክል ማሽኑ ይሰራል፣ በትክክል ቆልቶ ያወጣል ወይ የሚለውን የምናይ ይሆናል ማለት ነው። እንዴት ነው አሁን ቡናችን ደርሷል?
አዎ፣ ስለዚህ መውጣት ይችላል ማለት ነው።
ቤት በኩል እንደሚወጣ አሳየን።
ይህን ስንከፍተው ቀጥታ ይመጣል ማለት ነው። ከፍቼ ላሳይሽ። መቀዝቀዝ አለበት ግዴታ፣ እርስ በርሱ በጣም እየበሰለ እንዳይሄድ ይሄ ማቀዝቀዣው እያማሰለ ቀስ ብሎ እንዲቀዘቅዝ ያደርግልናል ማለት ነው። 5 ኪሎ ጀምሮ 5 ኪሎ፣ 10 ኪሎ፣ 15 እና 20 ኪሎ እንዲቆላ ተደርጎ መሰራት ይችላል። በእኛ ችግር ከሆነ የአንድ አመት ዋስትና አለን። በነፃ ነው የምንቀይረው ወይም maintain የምናደርገው ማለት ነው። ከዛ ውጭ ግን እስከ 5 ዓመት ድረስ technical support እንሰጣለን። ያ ማለት ደንበኞች ጋር negotiate አድርገን ለምሳሌ የሆነ ነገሩ ቢበላሽ ወይም እድሳት እንዲደረግላቸው ቢፈልጉ እኛ ጋር በቀጥታ መጥተው ያንን service እስከ 5 ዓመት ድረስ በግዴታ እናስተካክላለን ማለት ነው። አጠቃላይ ደግሞ minor የሆነ ብልሽት በሚኖር ጊዜ እኛ ጋር ከመደወል ወይም ባለሙያ ጋር ሂዶ እንትን ከማለት ራሳቸው maintain እንዲያደርጉት ሙሉ ስልጠና እንሰጣለን። ኦፕሬሽን ስልጠና ማለት ነው።
ለስልጠናው ተጨማሪ ክፍያ ትጠይቃላችሁ?
ለስልጠና ተጨማሪ ክፍያ የለንም። አንድ የሳሙና ምርት mixer፣ miller እና plodder አለ። ከ plodder ወጥቶ cutter አለ። Cut ከተደረገ በኋላ በአራት ማዕዘን የሚሆን ወይም circular shape የሚሆን እዚህ ጋር አስገብተን ወደምንፈልገው አይነት የገላ ሳሙና ቅርጽ ያወጣልናል ማለት ነው። እዚህ ጋር የምንጠቀመው power በጣም ዝቅተኛ ነው። በዋት ደረጃ ነው። በ single phase ነው የሚሰራው።
ይሄኛውስ ማሽን ዋስትና አለው? ካለውስ ምን ያህል ነው ቆይታው?
አዎ፣ ዋስትና አለው። እኛ በእኛ ድርጅት እንደ ድርጅት ለምንሰራቸው ማንኛውም ስራዎች ከ1 አመት እስከ 3 አመት ድረስ ዋስትና እንሰጣለን እና ይሄኛው ማሽን የ1 አመት ዋስትና አለው።
ሰላም ጤና ይስጥልኝ። የተከበራችሁ የገበያ ሚዲያ ተመልካቾቻችን፣ እንደምን ቆይታችኋል? ገበያ ሚዲያ በተለያየ ጊዜ ለእናንተ የሚያቀርበው የገበያ ዋጋ ጥናታችን እንደቀጠለ ነው። ዛሬ እዚህ ሀና ማርያም አካባቢ አንድ ድርጅት ውስጥ ተገኝተናል። ድርጅቱ ምን ምን ማሽኖችን ያመርታል፣ ማሽኖቹ በምን ያህል ዋጋ ይሸጣሉ፣ ማሽኖቹስ ምን ምን ይመስላሉ የሚለውን ከባለሙያዎቹ ጋር ሰፊ ገለጻ የምናደርግ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረብ በኩል እኔ መቅደስ ጌቱ፣ በካሜራው ኤልያስ ታዬ አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችን ቆዩ። ሰላም።
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁን። እስቲ ራስህንና የት እንዳለ የምታስተዋውቀን።
እሺ፣ ስሜ ደስታው ይባላል። የዲኤስ ኤሌክትሮ መካኒካል ስራዎች ወርክሾፕ ውስጥ ነው አሁን የምንገኘው። የስራ ኃላፊነት የዲኤስ ኤሌክትሮ መካኒካል ስራዎች የ general manager ነኝ።
ምን ምን ስራዎችን ነው የምትሰሩት?
ዲኤስ ኤሌክትሮ መካኒካል ስራዎች ያው ከስሙ እንደምንረዳው electro mechanical ስራ ተቋራጭ ነን። License አለን። ደረጃ 5 electro mechanical ስራ ተቋራጭ ነው። የማሽን ዲዛይን፣ የማሽን ጥገና፣ የማሽን fabrication፣ installation እና እነዚህን የመሳሰሉ ስራዎች ይሰራል እና consulting የማማከር፣ ለምሳሌ በማሽኖች ዙሪያ ጥራታቸውን ወይም specification ኣቸውን የማውጣት ስራ እንሰራለን።
ምን ያህል ጊዜ ሆናችሁ ወደዚህ ስራ ከተቀላቀላችሁ?
ድርጅቱ ከተመሰረተ አሁን 2 አመት ነው የሆነው። እንግዲህ በዚህ 2 አመት ውስጥ ብዙ ትምህርት ወስደናል። እኛም ወደፊት ብዙ ነገሮችን አሻሽለን ለመሄድ ገበያውም ላይ ወይም ደንበኞች ላይ ያሉትን ችግሮች፣ ሀገራችን ላይ ያሉትን ችግሮች በደንብ አጥንተናል። እሱን እየቀረፍን ለመሄድ ነው ያለን አላማ።
እዚህ አጠገቤም አንድ ማሽን ይታየኛል እና እስቲ ስለዚህ ማሽን ንገረን።
እሺ፣ እዚህ እንግዲህ ዲኤስ ኤሌክትሮ መካኒካል ወርክሾፕ ውስጥ ነን ብዬሻለሁ። እዚህ ጋር የምናየው አንደኛው የቡና መቁያ ማሽን ነው። ሌላኛው ደግሞ የሳሙና ቅርጽ ማውጫ ማሽን ነው። ሁለት ማሽኖችን ዛሬ በደንብ አሰራራቸውን፣ ስለ ጥራታቸው ያለውን ነገር በደንብ discuss እናደርጋለን፣ እናወራለን ማለት ነው።
መልካም። እሺ፣ ከቡና መቁያውን ጀምርና ስለ አሰራሩ ጀምሮ ያለውን ነገር ንገረን።
እሺ፣ እንግዲህ የቡና መቁያው ማሽን እዚህ ጋር እንደምታዩ በደንብ ጽድት ተደርጎ ነው የተሰራው። መጀመሪያ ግን ስራው የሚጀምረው ከዲዛይን ነው። መጀመሪያ ያደረግነው ምንድነው? ያው ዲዛይን ቢሮ አለን፣ ዲዛይነር አለን። ጥናት አድርገን እስካሁን ያሉትን ማሽኖች አይተን የተሻለ አድርገን ለመስራት ስለሆነ ሀሳባችንም ዲዛይኑን ሰራን። ዲዛይን ከሰራን በኋላ bill of quantity እናዘጋጃለን። በ bill of quantity መሰረት እቃዎችን እንመርጣለን። በዛ መሰረት እንገዛለን። ከገዛም በኋላ ደግሞ እዚህ ወርክሾፕ መጥቶ ወርክሾፓችን ውስጥ የሚሰሩት ይሰራሉ።
ሌላ ወርክሾፕ ለምሳሌ ቶርኖ ቤት የሚሰሩ ስራዎች ካሉ ደግሞ ቶርኖ ቤት አዘን በዲዛይናችን መሰረት አሰርተን አምጥተን እዚህ ጋር ያሉትን ነገሮች assemble አድርገን ያው እንደዚህ እናሳምረዋለን ማለት ነው። ይሄን ይመስላል።
እስቲ በዝርዝር የእያንዳንዶቹ part ኦች ስራቸው ምን እንደሆነ፣ ኃላፊነታቸው ምን እንደሆነ፣ ምን ምን ነገሮችን እንደሚያከናውኑ በዝርዝር እንመልከት።
እዚህ የቡና መቁያ ላይ የምናየው አሁን የ hopper ይባላል። ወይም ደግሞ ቡናውን ስንጨምር እዚህ ጋር ነው የምናጠራቅመው። 10 ኪሎ ወይ 15 ኪሎ የሚሆን 20 ኪሎ፣ ይሄ መሸከም መያዝ የሚችለው 20 ኪሎ ነው። ስለዚህ ይሄ የ hopper ስራ ምንድን ነው? የምንቆላውን ነገር normally ቡና ብቻ አይደለም የምንቆላው፣ ሌሎች የሚቆሉ ነገሮችን ለምሳሌ ለውዝ፣ ሽምብራ፣ ገብስ፣ ስንዴም መቁላት ይችላል ማለት ነው። ስለዚህ እዚህ ጋር 20 ኪሎ ድረስ መያዝ ይችላል። እዚህ ጋር ይጨምሩና ደንበኞች ወይም ይሄን operate የሚያደርጉ ኦፕሬተሮች ከጨመሩ በኋላ እዚህ ጋር መክፈቻ አለ። ልክ መቁላት በሚፈልጉ ጊዜ እዚህ ጋር ከፍተው ወደ ታች ይጨምራሉ ማለት ነው። ስለዚህ ይሄ የ hopper ስራ እሱ ነው ጥቅሙ ማለት ነው። ሁለተኛው ክፍል drum ይባላል። Drum የሚባለው ይሄ ነው። ውስጡ የሚሽከረከር ነገር አለው ማለት ነው። Drum ነው የሚባለው። Roaster ነው፣ main roaster ኡ ነው። Heater አለ ከስር። ያው በዚህ በኩል closed ስለሆነ ነው እንጂ ከታች heater አለ። Drum ኡ እየተሽከረከረ እንዲቆላ ያደርገዋል ማለት ነው። ዋና ጥቅሙ ምንድነው? Drum ኡ ሲሽከረከር ሙሉ የሚቆላውን ነገር በ RPM ኡ በደቂቃ 40 ነው። 40 RPM ነው። ስለዚህ በደንብ አንዱ በስሎ አንዱ ደግሞ ያልበሰለ እንዳይሆን የሚያደርገው main drum ኡ ነው ማለት ነው። Rotate እያደረገ እንዲቆላ ያደርጋል ማለት ነው። ወይም ደግሞ ገባ ወጣ ሳይል እንዲቆላ በደንብ በስርዓት እንዲቆላ ያደርገዋል ማለት ነው። ከስር በኩል heater አለ። Heater ኡም እዚሁ ከ drum ኡ ስር የሚገኝ ነው። በስር በኩል ነው። ለምሳሌ customer ኦች heater ኡ እየሰራ ነው እየሰራ አይደለም የሚለውን አንደኛ temperature controller አለ። ከ temperature controller ኡ ውጭ ደግሞ በዚህ ጋር physically ም በአይን ማየት ይቻላሉ ማለት ነው። እሳት ስለሆነ እሱ ነው። ሶስተኛው part ደግሞ smoke ወይም የጭስ ማውጫ ነው። የጭስ ማውጫው ከዚህ ጀምሮ በዚህ ነው እንግዲህ ጭስ ማውጫው የሚሄደው። ከዚህ ጀምሮ በዛ ጋር fan አለ፣ exhaust fan አለ። Exhaust fan ኡ ጭሱን collect አድርጎ ወደ ውጭ ያወጣዋል ማለት ነው። ስለዚህ የሚቆላው ነገር ጭስ ያለው አይሆንም ማለት ነው። ወይም ደግሞ ጭስ ጭስ የሚል ነገር አይሆንም ማለት ነው። ንጹህ clean የሆነ ነገር ነው የሚሆነው ማለት ነው። ይሄኛው ለምሳሌ ብናኝ ነገሮች እዚህ ጋር ነው collect የሚደረጉት። ብናኝ ነገሮች የቡና የሚሆን ወይም የለውዝ የሚሆን ብናኞቹ ነገሮች እዚህ ጋር collect ሲደረጉ ደንበኞች ወይ በ15 ቀን ወይ በ10 ቀን በፈለጉት ቀን ያንን ሲጠራቀም clean ማድረግ ይችላሉ ማለት ነው። ስለዚህ ሶስተኛው part እሱ ነው። አራተኛው cooler የምንለው ነው። ይሄኛው cooler ኡ ምንድነው ስራው ተግባሩ? የማቀዝቀዝ ስራ ነው። ለምሳሌ በ150 ወይም በ100 ዲግሪ ሴንቲግሬድ ተቆልቶ የወጣውን ቡና እዛው እንትን ካለ የማረር፣ ምክንያቱም temperature ኡ እንዳለ ነው። ስለዚህ ሊያር ይችላል ማለት ነው። ስለዚህ እንዳያር ይሄ ማቀዝቀዣ ነው። እያማሰለ temperature ኡ slow እስከሚሆን እስከሚቀዘቅዝ ድረስ፣ low እስከሚሆን ድረስ ይሄ የማቀዝቀዝን ስራ ይሰራልና normally ማቀዝቀዣ ነው ማለት ነው። እና ዋና ዋና part ኦቹ እነዚህ ናቸው። ሌላ ዋናው ደግሞ የሚቆጣጠረው the whole system ኡ እዚህ ጋር አለ። Temperature controller የተገጠመለት ሙሉ controller ነው የምናስነሳው። Easy to operate ነው። በነገራችን ላይ ይሄ ማሽን ቀጥታ breaker ምናምን ማብራት አይጠበቅብንም። አንድ ጊዜ breaker ከበራ ከዚያ በኋላ በዚህ ጋር control ማድረግ እንችላለን። Cooler motor ማስነሳት እንችላለን። Main roaster motor ማስነሳት እንችላለን። Exhaust fan ን፣ heater ን ሁሉንም የምንቆጣጠረው በዚያ ጋር ነው። ያ controller ነው። ውስጡ contactor እና temperature control ኦችን breaker ኦችን ይይዛል ማለት ነው። ስለዚህ የቡና መቁያ ማሽን ዋና ዋና ክፍሎቹ እነዚህ ናቸው።
ይሄኛው ማሽን አሁን ምን ያህል ቡና የመቁላት አቅም አለው?
ይህ ማሽን ከ20 ኪሎ ነው እንዲቆላ ተደርጎ ዲዛይን የተደረገው፣ የተሰራውም 20 ኪሎ እንዲቆላ ተደርጎ ነው። ነገር ግን ከ5 ኪሎ ጀምሮ በዚህ አይነት scale ከ5 ኪሎ ጀምሮ 5 ኪሎ፣ 10 ኪሎ፣ 15 እና 20 ኪሎ እንዲቆላ ተደርጎ መሰራት ይችላል። ያ ማለት ይህ አሁን 20 ኪሎ ይቆላል ሲባል ግዴታ 20 ኪሎ መጨመር ላይኖርባቸው ይችላል። ያ ማለት 5 ኪሎም 10 ኪሎም 8 ኪሎም 12 ኪሎ አድርገው ቢጨምሩም ቆልቶ ያወጣላቸዋል። ግን maximum capacity ው ስንት ነው? 20 ኪሎ ነው። ከ20 ኪሎ በላይ መቁላት አይችልም። ለምሳሌ 10 ኪሎ ተብሎ ዲዛይን ከተደረገ ከ10 ኪሎ በላይ መያዝ አይችልም ማለት ነው። ይሄኛው 20 ኪሎ ነው ሲባል እስከ 20 ኪሎ ድረስ መቁላት ይችላል ማለት ነው።
የሚጠቀመው የኤሌክትሪክ ፍጆታ ምን ያህል ነው? Three phase ነው single ነው?
ይሄኛው ማሽን three phase ነው የተሰራው። Three phase የሆነበት ምክንያት ምንድን ነው? አንደኛ ቶሎ እንዲቆላ፣ single phase ሲሆን power እጥረት አለ። Normally ይሄኛው ያው 20 ኪሎ ነው ብዬሻለሁ። ለ20 ኪሎ የሚመከረው three phase ነው መሆን ያለበት፣ ቶሎ እንዲደርስ ማለት ነው። እስከ 10 ኪሎ የሆኑ ማሽኖችን ግን በ single phase መስራት እንችላለን። ምክንያቱም ብዙ power consumption ስለሌላቸው ማለት ነው። ይሄኛው ግን high power consumption ስለሚፈልግ three phase ነው የሚሰራው ማለት ነው። እስከ 10 ኪሎ ከፈለጉ ደግሞ ደንበኞች በ single phase መስራት እንችላለን። 15 እና 20 ኪሎ ሲሆን ግን ግዴታ በ three phase ነው፣ በ single phase አይሰራም ማለት ነው።
እነዚህ ማሽኖች አዞ እንደ የኪሎ ልዩነታቸው አንዴ ደንበኛ ካዘዘ በኋላ ምን ያህል ቆይታ ይኖረዋል ለመድረስ?
እንግዲህ ያው እኛ ጥራቱን ጠብቀን ነው ማሽን የምንሰራው እና minimum አሁን ይሄ ማሽን ለመድረስ አንድ ወር ጊዜ ይፈጃል ማለት ነው። ስለዚህ ደንበኞች አዘው በአንድ ወር ጊዜ ውስጥ stock ላይ ከሌለን፣ እንደዚህ stock ላይ ከሌለን በ order ከሆነ አንድ ወር ይፈጃል ማለት ነው። ይሄ ማሽን አንድ ወር ይፈጃል።
ምናልባት የተሰራ ማሽን ሊያገኙ ይችላሉ። ሰርታችሁ ልታስቀምጡ ትችላላችሁ።
ወደፊት እንግዲህ ሰርተን የማስቀመጥ ሁኔታ ይኖረናል። አሁን ላይ ግን አንደኛ ቦታ የሚይዝ ነገር ነው፣ ሁለተኛ ካፒታል የሚይዝ ነገር ነው። ስለዚህ sample ኦች ይኖራሉ። ከ sample ውጭ እንደዚህ stock ላይ እንትን የለንም ለጊዜው ማለት ነው። ወደፊት እንግዲህ እንደ እግዚአብሔር ፍቃድ ልናደርግ እንችላለን።
ይህንን ማሽን ለመስራት የምትጠቀሙት material ምንድን ነው?
ይሄኛው ማሽን coffee roasting machine፣ ይሄ ሙሉ በሙሉ በብረት ነው የተሰራው። እንደ ደንበኛ ፍላጎት ግን በ stainless steel መስራት ይቻላል። በ stainless steel ሲባል special እዚች ጋር hopper አለች። Hopper እና drum plus cooler እነዚህ በ stainless steel ይሆናሉ። Stainless steel material ሲባል the whole stainless steel አይደለም የምንጠቀመው። ምንድነው? Cooler፣ internal drum ኡ plus hopper ኡ ከ stainless steel ሊሆን ይችላል ማለት ነው። ያው ዋጋው ስለሚጨምር ነው። ግን በብረትም ያው roasting machine ለምሳሌ ቡና የሚቆላው በብረት ምጣድ ነው። በብረት ስለሆነ ብዙ side effect የለውም ይሄኛው። ስለዚህ በብረት ነው እኛ እየሰራን ያለ ነው። ይሄኛው አሁን ሙሉ በሙሉ ነው በብረት ነው የተሰራው። ግን እንደ ደንበኞች ፍላጎት በ stainless steel ም መሰራት ይችላል ማለት ነው።
በሁለቱ material ኦች መካከል ያለው ልዩነት ምንድን ነው?
አንደኛ stainless steel አይዝግም፣ የማይዝግ ብረት ነው። ያው food grade ይባላል። ብዙውን ጊዜ ደግሞ ይሄ pharmaceutical ላይ ወይም ደግሞ cosmetics industry ላይ apply የሚደረግ ነው። እያንዳንዱ grade አላቸው። Recommended የተደረገ በ international standard አለ። ቀጥታ ንክኪ ያለው ጋር ከሆነ በ stainless steel ነው የሚሆነው። ከዛ ውጭ ከሆነ ግን በብረት ቢሰራም ችግር የለውም ማለት ነው። እና ልዩነቱ የመጀመሪያው ነገር የማይዝግ ብረት ነው። Durable ነው። በጣም ረጅም ጊዜ ይቆያል። ለምሳሌ በብረት የተሰራው 10 ዓመት ወይም ምናምን የሚያገለግል ወይም 20 ዓመት የሚያገለግል ከሆነ ያኛው እጥፍ እስከ 100 ዓመትም ምንም የማይሆን ብረት ነው። Normally በ physical damage ካልሆነ በስተቀር ዝገት ሊያጠቃው አይችልም። ሁለተኛው ደግሞ ያው ዋጋ በጣም ሰፊ ልዩነት አለው። የብረቱን አራት እጥፍ ይሆናል። ስለዚህ ደንበኞች በሚፈልጉት አይነት እንደ አቅማቸው እንደ ካፒታላቸው መስራት እንችላለን።
መልካም። አሁን ይሄኛው ማሽን ዋጋ ወጥቶለታል?
አዎ፣ ይሄኛው ማሽን ሙሉ control system ያለው ነው። እንዳየሽው በደንብ ጽድት ተደርጎ ነው የተሰራው። አጠቃላይ ዋጋው ይሄ 290 ሺህ ብር ነው ከቫት በፊት፣ plus VAT ይደረጋል ማለት ነው።
ሌሎቹ አሁን አነስ ብለው ሲሰሩ ባለ 15 ኪሎ የሚቆላ፣ 10 ኪሎ የሚቆላ ሆኖ ሲሰራ የእነሱስ ዋጋ ምን ያህል ነው?
ባለ 5 ኪሎ ከሆነ ከ180 ሺህ ብር ጀምሮ ይሄዳል። ብዙ ልዩነት የላቸውም ያን ያክል ማለት እንደ ኪሎአቸው። አሁን 5 ኪሎም ሲሆን ተመሳሳይ የሆነ አሰራር material ኡም የተወሰነ ልዩነት ነው እንጂ ያለው ሰፊ ልዩነት አይደለም ያለው። ስለዚህ ባለ 5 ኪሎ 180 ሺህ ብር ነው ዋጋው ከቫት በፊት። ከዛ ጀምሮ እንግዲህ 10 ኪሎ ሲሆን ደግሞ 210 ሺህ ብር ይሆናል። 15 ኪሎ ሲሆን ደግሞ 250 ሺህ ይሆናል። ይሄኛው 20 ኪሎ 290 ሺህ ብር ይሆናል ማለት ነው።
ማሽኖቹ ዋስትና አላቸው? ካላቸውስ ምን ያህል ቆይታ አለው?
አዎ፣ ዋስትና አላቸው። ለሰራነው ማሽን በጥራት ስለሰራነው ዋስትና እንሰጣለን። ይሄኛው የአንድ አመት ዋስትና ነው ያለው። የአንድ አመት ዋስትና ስንል ለምሳሌ የሚበላሹ እቃዎች ካሉ በእኛ ችግር ከሆነ normally በእኛ ወጪ እንቀይራለን። ድናሞ ሊቃጠል ይችላል፣ ወይም ደግሞ control board ላይ የሆነ ነገር ቢቃጠል እስከ አንድ አመት ውስጥ በእኛ ችግር ከሆነ የአንድ አመት ዋስትና አለን። በነፃ ነው የምንቀይረው ወይም maintain የምናደርገው ማለት ነው።
ስለዚህ የአንድ አመት ዋስትና እንሰጣለን። ከዛ ውጭ ግን እስከ 5 ዓመት ድረስ technical support እንሰጣለን። ያ ማለት ደንበኞች ጋር negotiate አድርገን ለምሳሌ የሆነ ነገሩ ቢበላሽ ወይም እድሳት እንዲደረግላቸው ቢፈልጉ፣ የሆነ part ተበላሽቶባቸው እሱን እንድናስተካክልላቸው ቢፈልጉ እኛ ጋር በቀጥታ መጥተው ያንን service እስከ 5 ዓመት ድረስ በግዴታ እናስተካክላለን ማለት ነው።
የ delivery አገልግሎት ትሰጣላችሁ?
የ delivery አገልግሎት አሁን ላይ የለንም። ማሽኑን ሰርተን ያው እንደ agreement ኣችን ነው። የ delivery ደንበኞች የሚከፍሉ ከሆነ አሁን የ290 ሺህ ብር ነው ብዬሻለሁኝ። አዲስ አበባ ላይ ካሉ የ delivery 3000 ብር እንደ ቦታው ርቀት ይወሰናል። እሱን ከከፈሉ እናደርሳለን በእኛ። ያ ማለት ለሚደርስበት physical damage እኛ ተጠያቂ ነን ማለት ነው። ከአዲስ አበባ ውጭ ላሉ delivery አንሰጥም። እዚህ አዲስ አበባ ላሉ ግን deliver ማድረግ እንችላለን። እሱም ግን እንዳልኩሽ ያው ተጨማሪ charge እስከ delivery ው ነው የምፈልገው፣ እስከ installation ኑ ነው የምፈልገው የሚሉም ከሆነ እዛ ያሉበት ቦታ ሂደን እንገጥማለን። ካልሆነ ግን ምንድነው ሙሉ ስልጠና ሰጥተን ማሽኑ ለምሳሌ በሚጫንበት ጊዜ ምን ያክል ጥንቃቄ መደረግ እንዳለበት፣ የኤሌክትሪክ power ኡ install ለማድረግ እንዳየሽው ቀላል ነው። Power የወጣ cord ገመድ አለ። እሱን ቀጥታ breaker ጋር 32 አምፒር ነው፣ እሱ ጋር መግጠም ነው የሚያስፈልገው ማለት ነው። ከዛ ውጭ ግን ቀላል ነገር ነው። እዚህ ጋር ስልጠናውን በደንብ እንሰጣቸዋለን። ደንበኞች በቀላሉ ማጓጓዝ ወይም እዛ ሂደው መስራት ይችላሉ ስራቸውን ማለት ነው።
የምትሰጧቸው ስልጠና እንዴት እንደሚተከል፣ እንዴት ማስጀመር እንደሚችሉ፣ አጠቃላይ ማሽኑን እንዴት ማንቀሳቀስ እንደሚችሉ ነው።
አዎ፣ አንደኛ ኦፕሬሽን ምን መጠቀም፣ አሁን የ temperature controller ተገጥሞለታል ብዬሻለሁ። ከፈለጉ 150፣ ከፈለጉ 200 ላይ ወይም 130 ላይ set ማድረግ ይችላሉ። ይህን ደግሞ ለምሳሌ እየቆሉ በሄዱ ቁጥር adapt ያደርጉታል እንትኑ system ኡን ማለት ነው። አጠቃላይ ደግሞ minor የሆነ ብልሽት በሚኖር ጊዜ እኛ ጋር ከመደወል ወይም ባለሙያ ጋር ሂዶ እንትን ከማለት ራሳቸው maintain እንዲያደርጉት ሙሉ ስልጠና እንሰጣለን። ኦፕሬሽን ስልጠና ማለት ነው።
ለስልጠናው ተጨማሪ ክፍያ ትጠይቃላችሁ?
ለስልጠና ተጨማሪ ክፍያ የለንም።
ስለ ማሽኑ እንግዲህ ሰፋ ያለ ማብራሪያ ሰጥተህናል። በትክክል ማሽኑ ይሰራል አይሰራም የሚለውን ነገር check ብናደርገው ምን ይመስላል?
ደስ ይለኛል በጣም። ይኸው ቡና ነው ለዛሬ የምንሞክረው፣ ቡና ነው የተመረጠው። ቡና አዘጋጅተናል። 2 ኪሎ ቡና ነው ያዘጋጀነው ለሙከራ ስለሆነ እያንዳንዱ ነገሮች እንዴት እንደሚሰራ አብረን ማየት እንችላለን።
መልካም፣ ወደ እሱ እንለፍ። ተመልካቾቻችን፣ እዚህ ጋር እንደምትመለከቱት ያልተቆላ ቡና አለ። ይሄን ያልተቆላ ቡና ወደ ማሽኑ ጨምረን በትክክል ማሽኑ ይሰራል፣ በትክክል ቆልቶ ያወጣል ወይ የሚለውን የምናይ ይሆናል ማለት ነው። ቡናችንን እዚህ ቋት ውስጥ ጨምረናል። ቀጥሎ ደግሞ ማሽናችንን ነው የምናስነሳው። ከማሽኑ ላይ የምናስነሳው ቀድመን heater ኡ ነው እንደተነገረን በባለሙያው። እንግዲህ እኛ ቀድመን ስላስነሳነው ነው እዚህ ጋር 125 ላይ እያየን ያለነው። ቀጥለን ደግሞ ቡናውን እያሽከረከረ የሚቆላልንን እናስነሳለን። አሁን እንግዲህ ቡናው መቁላት ጀምሯል ማለት ነው። ከቆይታ በኋላ ደግሞ ቆልቶ የሚያወጣውን ተመልሰን እናየዋለን። እንዴት ነው አሁን ቡናችን ደርሷል?
አዎ፣ አሁን በዚህ ነው check የምናደርገው። ያው እንደዚህ ስናየው ደርሷል ማለት ነው። ምክንያቱም ጠቁሯል። እንግዲህ እኔ ወንድ ብሆንም ስለጠቆረ ደርሷል ብዬ ነው የማስበው። አንቺም check አድርገሽዋል ይበቃዋል ብላችሁና፣ ስለዚህ መውጣት ይችላል ማለት ነው አሁን ቡናችን።
መልካም። እንዴት የተቆላው ቡና በየት በኩል እንደሚወጣ አሳየን።
በጣም ጥሩ። እሺ፣ በዚህ check ካረግን በኋላ ቡናው ከደረሰ ምንድነው የምናደርገው? እንደዚሁ እየሰራ እያለ ይህንን ነው የምንከፍተው። ይህን ስንከፍተው ቀጥታ ይመጣል ማለት ነው። ከፍቼ ላሳይሽ። አሁን ቡናችንን እንግዲህ አውጥተናል ማለት ነው። ያው አነስተኛ ቡና ስለሆነ ነው እንደምታየው እንጂ ይሄ 20 ኪሎ ድረስ እንትን ስለሚል 15፣ 10 ኪሎ ያው commercial purpose ስለሆነ ሞላ ይላል። ይሄን መቀዝቀዝ አለበት እንጂ በጣም በትንሹ ከሆነ እዚያው ራሱ ሳህኑ ላይ እንትን ካለ ምንም ችግር የለውም። ግን ብዙ ሲሆን ግዴታ እርስ በርሱ በጣም እየበሰለ እንዳይሄድ ይሄ ማቀዝቀዣው እያማሰለ ቀስ ብሎ እንዲቀዘቅዝ ያደርግልናል ማለት ነው። ያው እንደምታየው አሁን እያቀዘቀዘልን ነው ያለው ማለት ነው። ስለዚህ ከዚህ በኋላ ከቀዘቀዘ በኋላ ቡናችን ተቆልቶ ጨረሰ ማለት ነው። ሌላ ቡና የምንጨምር ከሆነ በዚሁ ይቀጥላል ማለት ነው። አናጠፋውም። ከፈለግን ደግሞ ማጥፋትም manual ን መቀነስ እንችላለን። አውቶማቲክ ላይ ካረግነው ደግሞ 150 ዲግሪ ሴንቲግሬድ ላይ ነው set የተደረገው። 200 ማድረግ ይቻላል። እሱን customer adjust ማድረግ ይችላል በሚፈልገው። እዛ ላይ እያበራ እያጠፋ ራሱ ማሽኑ ይሰራል። ስለዚህ ይህን ይመስላል አጠቃላይ ያለው ሁኔታ ማለት ነው። አሁን ድጋሚ ሌላ ቡና ስለማንቆላ heater ኣችንን ማጥፋት አለብን። ሞተሩም ቡናችንም ውስጥ ያለው በሙሉ ስለወጣ ይሄ system ኡ design ሲደረግ ውስጥ የተቆላ ቡና ምንም ሳይቀር ገፍቶ ወደ ውጭ እንዲያወጣ ተደርጎ ነው የተሰራው። ውስጥ blade አለው ወደዚህ የሚገፋ ማለት ነው። እንደዛ ተደርጎ ነው የተሰራው። ምንም አይነት ቡና ውስጥ አልቀረም ማለት ነው አሁን ላይ። ስለዚህ መጀመሪያ heater ኡን ነው ማጥፋት ያለብን። ከዛ ማሽኑ እየሰራ የተወሰነ መቀዝቀዝ አለበት፣ መዟዟር አለበት። ከፍተኛ ሙቀት ስላለ ውስጥ የተወሰነ እየሰራ temperature ኡ ሲቀንስ ማሽኑን totally እናጠፋዋለን ማለት ነው። ሌላ ቡና የምንቆላ ከሆነ ግን በዚሁ ይቀጥላል ማለት ነው።
ከዚህ ከቡና መቁያው በተጨማሪ ሌሎች ማሽኖችን ትሰራላችሁ?
አዎ፣ እንሰራለን። እንግዲህ የሳሙና ማሽን እንሰራለን። የአጃክስ ማሽን፣ የፈሳሽ ሳሙና ለምሳሌ ላርጎ እንሰራለን። የብሎኬት ማምረቻ፣ የቴራዞ ማምረቻ፣ የእንጨት መሰንጠቂያ፣ የሻማ ማሽን፣ የቡና መቁያ እዚህ ጋር ያየነው ነው። የቡና መፍጫ እንሰራለን። የጨው መፍጫ እንሰራለን። የሳሙና ቅርጽ ማውጫ እንሰራለን። አሁን በቅርቡ የሰራነውና ያለቀ የሳሙና ቅርጽ ማውጫ ማሽን አለ። ወደ እሱ እንሂድና ብናየው ደስ ይለኛል።
መልካም፣ ወደ እሱ እንሂድ።
ይሄኛው ማሽን ደግሞ የሳሙና ቅርጽ ማውጫ ማሽን ነው። በእንግሊዝኛው soap stamping machine የሚባል ነው ማለት ነው።
Material ኡስ ከምንድን ነው? ከምንድን ነው የተሰራው?
ይሄኛው ማሽን የሚሰራው ያው ከብረት ነው። ከብረት እና mold ደግሞ አለ። Mold ኡ ከብሮንዝ ነው የሚሰራው። ይሄኛው ከታች ወደ gold color ያለው ከብሮንዝ ነው የሚሰራው። ስለዚህ ከብሮንዝ እና ከብረት ማለት ነው።
የልብስ ነው ወይስ የገላ ሳሙና ነው? የትኛውን ሳሙና ነው ማምረት የሚችለው?
ይሄኛው ለገላ ሳሙና ነው ብዙ ጊዜ የምንጠቀመው፣ ለገላ ሳሙና ነው። ስለዚህ የገላ ሳሙና stamp ለማድረግ ለምሳሌ ከአንድ የሳሙና ምርት mixer፣ miller እና plodder አለው። ከ plodder ወጥቶ cutter አለ። Cut ከተደረገ በኋላ በአራት ማዕዘን የሚሆን ወይም circular shape የሚሆን any type of shape ቢሆን እዚህ ጋር አስገብተን ወደምንፈልገው አይነት የገላ ሳሙና ቅርጽ ያወጣልናል ማለት ነው። እሱን ደግሞ የምንሰራው ምንድነው? ደንበኞች የሚፈልጉትን አይነት የገላ ሳሙና shape sample ካለ sample ያመጡልናል። በእጅ ስለውም ከሆነ ሀሳባቸውን ይነግሩናል። እሱም በሶፍትዌር እንሰራና CNC machine milling machine አለ። በሱ ወደ 3D printing ገብቶ ወደዚህ አይነት form ይቀየራል። ከዛ በኋላ ነው እዚህ ጋር ገጥመን የምንፈልገውን አይነት የገላ ሳሙና የምናገኘው ማለት ነው።
ይሄኛው ማሽን የሚሰራው ቅርጽ የማውጣት ስራ ብቻ ነው ማለት ነው። ሌላው የሳሙና ከዛ በፊት ያለው process አልቆ ነው ወደዚህኛው የሚመጣው።
አዎ፣ ይሄ ቅርጽ ማውጫ ነው። ብዙ ጊዜ ያው እንዳልኩሽ የገላ ሳሙና ነው። ለልብስ ሳሙናም ካስፈለገ mold ኡን በመቀየር እንደዛ ማድረግ ይቻላል። ግን ብዙ ጊዜ ከ cost ም ከምንም አንጻር እዛው ከ cutter እና ከ plodder ጋር የልብስ ሳሙና እዛው ጋር የሚያልቅ ነው። ስለዚህ የገላ ሳሙና እዛ ጋር መስራት ስለማይቻል የገላ ሳሙናን በቀላሉ ለመስራት ይሄ ማሽን ነው ማለት ነው የሚያስፈልገው።
ከዚህ ማሽን ጋር የሚሸጠው አንድ mold ብቻ ነው ወይስ ሌሎቹ mold ኦቹን ሰርታችሁ ትሸጣላችሁ?
ከዚህ ማሽን ጋር እንደ ደንበኞች ፍላጎት ነው። ሁለት ሶስት mold ም ካሉ በእነሱ ትዕዛዝ መሰረት ሰርተን እናስረክባለን። ለምሳሌ ይሄኛው አንድ mold ብቻ ነው ደንበኛችን እንዲሰራለት የፈለገው። ሎጎ ተጽፎ ቅርጹ እዚህ ጋር አንድ ብቻ ነው ማለት ነው ይሄኛው ያዘዘው። ግን ሁለት ሶስት ቢያዙም ደንበኞች እስከፈለጉ ድረስ አምስትም ማድረግ ይችላሉ ማለት ነው።
የሚጠቀመው የኤሌክትሪክ ፍጆታ ይሄኛው ምን ያህል ነው?
ይሄ በኤሌክትሪክ ፍጆታ ደረጃ በጣም ዝቅተኛ ነው። Single phase ነው። ፒስተን አለ። ያው ለ compressor ነው ኤሌክትሪክ የሚያስፈልገው። Compressor ኡ 1.5 ኪሎዋት ጀምሮ ነው ሊሆን የሚችለው አብዛኛውን ጊዜ፣ ወይም 1.5 ኪሎዋት፣ 2 ኪሎዋት፣ 3 ኪሎዋት ሊሆን ይችላል። እንግዲህ የ compressor ኡ ነው እንጂ እዚህ ጋር የምንጠቀመው power በጣም ዝቅተኛ ነው። በዋት ደረጃ ነው። በ single phase ነው የሚሰራው። ስለዚህ የ power consumption ሁኔታ የዚህ ማሽን በጣም ዝቅተኛ ነው ማለት ይቻላል።
ደንበኛው ይሄ ማሽን እንዲሰራለት ካዘዘ በኋላ በምን ያህል ጊዜ ውስጥ ሊደርስለት ይችላል?
ይሄኛው ማሽን mold ኡ design ተደርጎ በ CNC milling machine እስከሚወጣ ድረስ ቢያንስ አንድ ሳምንት ሊፈጅ ይችላል። ከዛ ውጭ እዚህ ጋር ያለውን ነገር ሙሉ እስከምንጨርስ ድረስ 20 ቀን፣ በ20 ቀን ደንበኞች ይህን ማሽን አዘው መውሰድ ይችላሉ ማለት ነው።
ዋጋውስ ምን ያህል ነው?
ዋጋው የዚህ ማሽን 120 ሺህ ብር ነው። ያው እንደ አይነታቸው እንደ አሰራራቸው ሊቀንስ ሊጨምር ይችላል። የዚህኛው አይነት ከሆነ ግን 120 ሺህ ብር ነው። አሁን ባለበት ራሱን ችሎ ከነ mold ኡ everything 120 ሺህ ብር ነው።
ለዚህኛው ማሽንስ የምትሰጡ ስልጠና አለ? ስለ አሰራሩ፣ ስለ ገጠማው፣ ጠቅላላ ስለ ማሽኑ የምትሰጡ ስልጠና ይኖራል?
አዎ፣ ስልጠና እንሰጣለን። የመጀመሪያው የምንሰጠው ኦፕሬተር ነው። ለኦፕሬተር የሚሆን ይሄንን ማሽን operate ለማድረግ በ manual እና በ auto mode ይሰራል። ያው semi automatic ነው ሊባል የሚችለው ይሄ ማሽን። ስለዚህ semi automatic mode እና manual mode የሚለውን ስልጠና እንሰጣለን። ሁለተኛ ደግሞ mold መቀየር ለሚፈልጉ ወይም ደግሞ ትንንሽ አይነት ብልሽት በሚኖር ጊዜ እሱን እንዴት በራሳቸው ማስተካከል ይችላሉ የሚለውን ስልጠና እንሰጣለን።
ይሄኛውስ ማሽን ዋስትና አለው? ካለውስ ምን ያህል ነው ቆይታው?
አዎ፣ ዋስትና አለው። እኛ በእኛ ድርጅት እንደ ድርጅት ለምንሰራቸው ማንኛውም ስራዎች ከ1 አመት እስከ 3 አመት ድረስ ዋስትና እንሰጣለን እና ይሄኛው ማሽን የ1 አመት ዋስትና አለው። ያው እንደ ስራው አይነት ከፍ ያለ ስራ ሲሆን እስከ 3 አመት ድረስ እንሰጣለን ያልኩሽ ለዚያ ነው። ለምሳሌ ያው electro mechanical contractor ነን። ከ3 አመትም በላይ እንደ ውላችን የምንሰጥበት አይነት ነገር ሊኖር ይችላል። ለምሳሌ ማሽን ተከላ ላይ ምናምን ትልልቅ ፕሮጀክቶች ላይ የምንሰራ ከሆነ እስከ 5 አመትም ሊሄድ ይችላል ዋስትናችን። ያ እንደ ውላችን ነው፣ special ነው። ያ የ contractor እንትን ስላለ፣ agreement ስላለ። እዚህኛው ግን በወርክሾፓችን ለሚመረቱ ማሽኖች ዝቅተኛው የ1 አመት ዋስትና እንሰጣለን እና የ1 አመት ዋስትና እንሰጣለን ስንል ደግሞ ዝም ብሎ theoretical ስለሆነ በትክክል በደንብ ማህተም የተመታ ደብዳቤ ጽፈን ሰጥተን ያንን ግዴታችን ለመወጣት በሚያስገድድ ሁኔታ እንሰጣለን ማለት ነው ዋስትና።
ቅድም ላይ ከማሽኖችን ከማምረት በተጨማሪ የማማከር አገልግሎት እንደምትሰጥ በጥቂቱ ጠቀስ አድርገሃል እና የማማከር አገልግሎት ውስጥ ምን ላይ ያተኮረ ነው?
የማማከር አገልግሎት እንሰጣለን። ልክ ነው። የማማከር አገልግሎት የምንሰጠው እኛ ምንድን ነው፣ ማሽንን በሚመለከት ነው። እንዳልኩሽ ማሽን design፣ fabrication እና installation እንሰራለን። ስለዚህ አሁን ብዙ ደንበኞች ማሽን የትኛው ማሽን ይሻላል ከጥራት አንጻር ያለውን ነገር ለመወሰን ይከብዳቸዋል። እኛ ደግሞ technically ማሽኑ ከምንድን ነው የሚሰራው፣ ዋስትናውስ በምን አይነት መልኩ ነው፣ ያመረተው ድርጅት ምን ያክል ዋስትና ይሰጣል፣ guarantee ው፣ after sales service ኡ ምንድን ነው የሚለውን እኛ በሙያው ላይ በዘርፉ ላይ ስላለን ደንበኞች የትኛውን ማሽን መውሰድ እንዳለባቸው ከፈለጉ ከኛ የሌለውን even የውጭ ሀገር ማሽኖችን ቢሆን እነሱንም ማሽኖች consult አድርገን specification ኑን አውጥተን በዛ አይነት መሰረት እናማክራለን ማለት ነው። የማሽን ጥራት በተመለከተ ምክንያቱም አንድ ደንበኛ አሁን ይሄን ማሽን ገዝቶ ካፒታል ነው በነገራችን ላይ እዚህ ጋር ላይ invest የሚያደርግ ነው። ያው ተንቀሳቃሽና ቋሚ ሀብት እንደሚባለው አለ አይደል? ይሄ አሁን አንድ ሀብት ነው፣ invest አድርጎበታል። ለምሳሌ የዚህ ማሽን ዋጋ 120 ሺህ ብር ነው። 120 ሺህ ብር ካወጣ at least 120 ሺህ ብሩ እጁ ላይ መቆየት መቻል አለበት። ገብቶሻል? ያንን ማሽን መሸጥ በሚፈልግ ጊዜ መሸጥ የሚችል መሆን አለበት። እሱን ደግሞ ማድረግ የሚችለው ጥራት ያለው ማሽን ሲገዛ ነው። ጥራት የሌለው ማሽን ከገዛ ማን ይገዛው? ይሄ ነገር ደግሞ ያስቸግረናል የሚሉ ከሆነ እኛ አሁን electro mechanical license ያለን electro mechanical ስራ ተቋራጭ ነን። በውል ይዘን በውላችን መሰረት ትክክለኛውን ማሽን እንዲገዙ assist እናደርጋለን፣ support እናደርጋለን ማለት ነው።
እነዚህ ማሽኖች ለሚፈልግ አድራሻችሁንና ስልክ ቁጥራችሁን ብትጠቁመን።
እሺ፣ አድራሻችን ቢሮአችን ሀይሌ ጋርመንት አካባቢ ንግድ ባንክ አለን። ንግድ ባንክ ቆጣሪ ኮንዶሚኒየም ቅርንጫፍ ሁለተኛ ፎቅ ነው ቢሮአችን። የስራ ቦታችን ደግሞ ሀና ማርያም ቀለበት መንገድ ከፍ ብሎ ሀና ማርያም ህንጻ ፊት ለፊት ነው። ስልክ ቁጥር በ0938940296 ወይም በ0906704444 ደውለው እኛም ማግኘት ይችላሉ።
ስለነበረን ጊዜና ስለሰጠን ማብራሪያ እጅግ አድርገን እናመሰግናለን።
እሺ፣ እኔም ከልብ አመሰግናለሁ።
ውድ የገበያ ሚዲያ ቤተሰቦቻችን፣ ዲኤስ Electro Mechanical Works ተገኝተን የቡና መቁያና የሳሙና ቅርጽ ማውጫ ማሽኖችን ያስቃኘንበት ፕሮግራም ይህን ይመስል ነበረ። እናንተም እነዚህ ማሽኖች ከፈለጋችሁ ከታች በምናስቀምጠው አድራሻ በመገኘት ወይም ደግሞ በስልክ ቁጥር በመደወል የራሳችሁ ማድረግ ትችላላችሁ። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካም ጊዜ።